እንኳን ለመስቀል ደመራ በዓል በሰላምና በጤና አደረሳችሁ። ጤና ይስጥልን የተወደዳችሁ የአዲስ ዋልታ ቤተሰቦች እንደምን አላችሁ? ከአዲስ ዋልታ ቴሌቪዥን ሳምንታዊ የጉዞ ፕሮግራማችን ዱካ ተጀምሯል። ታዲያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት አበይት ከሚባሉ የአደባባይ በዓላት መካከል መስከረምን እጅግ አድርገው ከሚያደምቋት የአደባባይ በዓላችን የመስቀል ደመራ በዓል አንደኛው ነው። የሀገር ውስጥና የውጭ ሀገር ጎብኚዎች ከዛም ባሻገር ደግሞ የእምነቱ ተከታይ ምዕመናን የሚታደሙበት ይህንን በዓል በመዲናችን አዲስ አበባ እንዴት አለፈ የሚለውን ታዲያ ከጅማሮ ጀምሮ እስከ ደመራው ድረስ ያለው ወደ እናንተ እያስቃኘው በጉዞ ፕሮግራማችን አብሬያችሁ ቆይታ አድርጋለሁ። እኔ ሀኒ አበበ ነኝ። እንኳን አደረሳችሁ። መልካም በዓል ይሆንላችሁ።
በመስቀሉ ኃይል ከፍዳ ኃጢአት ያዳነን ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ እንኳን ለ2017 ዓመተ ምህረት በዓለ ቅዱስ መስቀል በሰላም አደረሰን አደረሳችሁ። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። የመስቀሉ ቃል ቁሳዊ ሳይሆን መንፈሳዊ፣ ውጫዊ ሳይሆን ውስጣዊ፣ ምድራዊ ሳይሆን ሰማያዊ፣ ሰብአዊ ሳይሆን መለኮታዊ፣ ጊዜያዊ ሳይሆን ዘላለማዊ ነውና ነው። ይህም በመሆኑ ቁሳዊ የሆነው ዕፀ መስቀል ቢቀብሩም እሱ የተሸከመው መስቀላዊ ቃለ ድህነት በረቂቅ የሰው አእምሮ የተቀረጸና የተዘገበ ስለነበረ ተቀብሮ ሊቀር አልቻለም።
መጋቤ ብሉይ አእምሮ ዘውዴ እባላለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባኪ ወንጌል ነኝ። በቅድሚያ በመላው ዓለም ሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ለሆኑ ሁሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የ2017 ዓመተ ምህረት በዓለ መስቀል አደረሳችሁ ማለት እወዳለሁ። እንግዲህ የደመራ በዓል የዋዜማው በዓል ነው። ደመራው ራሱን የቻለ ከተለያዩ እጽዋቶቹ ተሰብስበው መጥተው የተለያዩ ለዕለቱ የሚቀርቡ የቅዱስ ያሬድ የዜማ ትምህርቶች አሉ። እነሱ ከቀረቡ በኋላ በቅዱስ ፓትርያርኩ ተባርኮ ደመራው የሚበራበት ስርዓት ነው ያለው። ስለዚህ የደመራ ስርዓት የሚባለው ይህ ነው። ደመራ ማለት ብዙ ነገሮችን አንድ ማድረግ ማለት ደመረ አንድ አደረገ። ደመራ ማለት ከብዙ አይነት እጽዋት ተሰብስቦ በገመድ ታስሮ ችቦ ለመሆን ለማብራት ጨለማውን ለማስወገድ የተሰበሰበ እንጨቱን የሚያመለክት ነው። ታሪካዊ ዳራው ወይም ደግሞ በዓሉ የሚከበርበት ከዜማ ጋራ በተለያየ ነገር ይህ ሆኖ እንዳለ ሰው ግን ይህንን በዓል ሲያከብር ምንድን ነው ማድረግ ያለበት ከተባለ መስቀሉ በዋናነት የፍቅር ዙፋን ነው። ክርስቶስ በመስቀል ላይ ሆኖ የበደሉትን ሰዎች ይቅር ያለበት፣ ሰላምን ያወጀበት፣ የሰው ልጆቹን ያዳነበት የነጻነት የሰላም ምልክት ስለሆነ በዓሉ የሰላም የምልክት ነው። ይህንን የሰላም በዓል ነው። በዓሉን የሚያከብሩ ሁሉ ደግሞ ክርስቶስ በመስቀል ላይ ያሳየውን ፍቅር የሰጠውን ሰላም ለሌሎቹ እየሰጡ ማክበር እንዳለባቸው ያመለክታል። ሌላው ደመራ የሚለው ብዙ እጽዋቶች ተሰብስበው አንድ ሆነው ተለኩሰው ተቃጥለው በአካባቢ ያለውን ጨለማ አስወግደው ብርሃን እንደሚሰጡ ሁሉ እኛ ኢትዮጵያውያን ዘር፣ ጎሳ፣ ነገድ ሳይለየን ሁላችን አንድ ሆነን በታሪካችን ማብራት እንደምንችል፣ አብሮ በመኖራችን ማብራት እንደምንችል፣ ማልማት እንደምንችል እንዲህ እንዲህ አይነት ነገሮችን ነው የሚያስተምሩን። አጠቃላይ የመስቀሉንም በዓል የደመራንም በዓል ስናከብር አንድነትን፣ ፍቅርን፣ ሰላምን አብሮ መሆን ምን ያህል ኃይል እንዳለው የሚያሳይ በዓል ነው ማለት ነው።
መስቀሉ አደረሳችሁ።
በቅድሚያ እያመሰገንኩ ያው ስሜ መላከ ብስራት መምህር ጸጋዬ እባላለሁ። አሁን እያገለገልኩበት ያለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመካነ ሕይወት አቡነ ገብረ መንፈስ ቅዱስ ፈረንሳይ ለጋሲዮን ማለት ነው ስብከተ ወንጌል ክፍል ነው እያገለገልኩ የምገኘው። ለመላው ኢትዮጵያውያን እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ ሃይማኖታዊ ስነ ስርዓቱ ያው መጽሐፍ ቅዱሳዊ ነው፣ መስቀል ማለት ነው። እንግዲህ አምላካችን ኢየሱስ ክርስቶስ በእውነት መስቀሉን ባርኮ ወገብረ ሰላም በመስቀሉ ብሎ ከሰጠን ጊዜ ጀምሮ በእውነት በብሉይ ኪዳን ያው መቀጣጫ እንደነበረው ነው። ያሁን ግን ያ የመርገም ጊዜ በክርስቶስ ኢየሱስ በአምላካችን ስለተደመሰሰ ከዚህ በኋላ በእውነት መስቀል ኃይላችን እንዲሆን እንደውም ቅዱስ ያሬድ ይህ መስቀል ጭንቁን ሁሉ ያርቃል በማለት እንደ ዓለም የመጣውን ጭንቁን ሁሉ፣ ምክንያቱም መስቀል አሁን በሐዲስ ኪዳን አርማችን ሆኗል፣ የክርስቶስ ዝፋን ሆኗል። ከሚያፈቅረን ከክርስቶስ ጋር ህብረት የመሰረንበት ስለሆነ በተለይ ለኛ ለኦርቶዶክሳውያን ትልቅ አስተምሮ አለው። ምክንያቱም መስቀል ስናስብ ክርስቶስን ነው የምናስበው፣ የተሰዋውን ቅዱስ ስጋውን ክቡር ደሙን። በእውነት መስቀልን ስናስብ ሰላምን ነው የምናስበው። መስቀልን ስናስብ በእውነት በዚህ መስቀል በእውነት ሁሉም ለሀገር ሁሉ ሰላም እንዲሆን ነውና እንደ ሀገር እያከበርን ያለው ያው የሰላም በዓል ነው ማለት ነው። መስቀሉ የተገኘው በ327 ዓመተ ምህረት በንግስት እሌኒ አማካኝነት ነው። ታሪኩ ረጅም ነው። ያው ዛሬ ደመራ ብለን የምናከብር፣ በነገራችን ላይ ደመራ ማለት መደመር፣ አንድ መሆን፣ መሰብሰብ ማለት ነው። ስለዚህ እሌኒ ንግስት ምንድነው ያደረገችው? ደመራው እንዲደመር ካደረገች በኋላ ኪራኮስ የሚባል ሽማግሌ በወቅቱ ማለት ነው በሶስት ተራራዎች ነበርና ከዚህ ውስጥ አንዱ ነው ይላታል። ስለዚህ ለጊዜው በረሃብ እንደቀጣቸው ከዛ በኋላ ይሄ ነው ሲላት ያላት አማራጭ ምንድነው? ደመራ ማስደመር ነው። ልክ በዛሬው ዕለት ደመራ አስደምራ ሰገደ ጢስ ይላል። ጢሱ ደመራ ወይም ተራራው ያለበት ላይ ሲያመለክት ወዲያው ምንድነው እግዚአብሔር ባወቀ ማለት ሰገደ ጢስ ነው የሚለው እና አመለከታት። ከዚህ በኋላ ያው ቁፋሮ ተጀመረ፣ ልክ በዛሬው ዕለት ማለት ነው። በዛሬው ዕለት ከተጀመረ በኋላ ይህ ቁፋሮ ልክ መጋቢት 10 ቀን መስቀል አብርሃ በከዋክብት ተብሎ የወጣበት ቀን ነው። ዛሬ ያው መጋቢት ብዙ ጊዜ አብይ ጾም ላይ ስለሚውል ይሄ ደግሞ የአደባባይን በዓል ሊቃውንት ደግሞ ወደዚህ አምጥተው ያው ደመራን ያስቆፈረችበትን ቀን ይዘው እንድናከብረዋል ሆኗል እንጂ መስቀል የወጣው ከቁፋሮ መቼ ነው? መጋቢት 10 ቀን በ327 ዓመተ ምህረት ነው ማለት። ስለዚህ ንግስት እሌኒ ባለውለታችን ናት። በዚህ አጋጣሚ እውነት መስቀልን ባነሳን ቁጥር እሌኒን አለማንሳት ከባድ ነው። ስለዚህ በዚህ አማካኝነት እሌኒ ንግስት ሐሰሰት መስቀሉ ዕንባቆም ነቢይ ያንከረ ክብሮ እያለች ቤተክርስቲያን ይሄንን አድንቃ ትናገራለች። በዚህ አጋጣሚ ደግሞ በየሆስፒታሉ በእውነት እንደኛ ማክበር ላልቻሉ የሀገር ድንበርን የሚያስከብሩ ብዙ በእውነት ምክንያቱም ሰላም ስላለን ነው። በእነሱ መስዋዕትነት ስለሆነ ሀገር እየተከበረ ያለው የሀገር ድንበርን ለማስከበር በየጦር ሜዳው በየግንባሩ ያሉትም ሰላማዊ ለሆኑ ሁሉ ኢትዮጵያውያን ሁሉ በእውቀት እንኳን አደረሳችሁ እወዳለሁ። ሚዲያውንም በጣም የምወደውና ማከብረ ነው። ስለሰጣችሁኝ እድል በእግዚአብሔር ስም አመሰግናለሁ።
ስሜ መላከ አርያም አምደ ወርቅ ደሴ ይባላለሁ። የስራ ድርሻዬ የቀጨኔ ደብረ ሰላም መድኃኔዓለምና ደብረ ትጉሃን ቅዱስ ገብርኤል አብያተ ክርስቲያናት ዋና አስተዳዳሪ ነኝ። ከደመራ የአሁኑ ትውልድ መውሰድ ያለበት ያው አንድነትን ነው። ደመራ ማለት እንግዲህ አንድነት ነው። እርጥቡ እንጨት ከደረቁ፣ መጥፎው እንጨት ሾሃማው ከደህናው እንጨት ተደምረው ነው እንግዲህ በአንድነት ያ መስቀል እንዲገኝ የተደረገው ማለት ነው። ስለዚህ ይሄ ትውልድም አንድነትን መውሰድ አለበት። ክፉን በመቻል በመቻቻል፣ የተጣላ በመታረቅ አንድነትን ከዚህ መውሰድ መቻል አለብን። በሌላም በኩል ቅድም እንዳልሁ በኢትዮጵያ በመላው ኢትዮጵያ ሲከበር መስቀል የተጣሉት ሁሉ የሚታረቁበት ነው። ምክንያቱም አብረው የሚበሉበት፣ አብረው የሚጠጡበት፣ ከሃይማኖታዊ ፋይዳው በተጨማሪ ብዙ ትውፊቶችም ስላሉ ባህሎችም ስላሉ የተጣሉ የሚታረቁበት ስለሆነ እርቅን፣ ሰላምን፣ አንድነትን ከደመራ ወይም ከቅዱስ መስቀል ልንማር ያስፈልጋል ማለት ነው።
በጣም አስገራሚና ደስ የሚያሰኝ ነው። እዚህ በመገኘቴ በጣም ደስተኛ ነኝ። እንዲህ አይነት ትልቅ በዓል ከዚህ ቀደም አይቼ አላውቅም ነበር። ከዚህ ቀደም ስለዚህ በዓል ሰማ ነበር። ከዛ በኋላ ወደዚህ ከመምጣቴ በፊት ጎግል ላይ ፈልጌ አገኘሁት። ከዛ ወደ አዲስ አበባ መጥቼ ተካፈልኩኝ። በጣም ነው ደስ ያለኝ።
ወደዚህ ከመምጣቴ በፊት ስለ በዓሉ ሰምቼ አላውቅም ነበር። ይህ የመጀመሪያዬ ነው። በጣም ነው የወደድኩት። በጣም በተቻለ መጠን ለማዳመጥና ለመልመድ ጥረት እያደረግኩ ነው። በጣም ማራኪ ሆኖ ነው ያገኘሁት።
ይህ የመጀመሪያዬ ነው። በጣም ነው ደስ የሚለው። ዛሬ ጠዋት ነው አዲስ አበባ የገባነው። ስመጣ ስለ በዓሉ የተወሰነ ነገር ነግረውኝ ነበር። ነገር ግን ሳየው ካሰብኩት በላይ ነው። እዚህ በመገኘቴ በጣም ነው ደስ ያለኝ። ህዝቡም ሁሉም ነገሩም በጣም ያምራል።
በጣም የተባረከ በዓል ነው። ምክንያቱም እኛ ክርስቶስን እያመለክን ነው። እውነት ለመናገር በሕይወት ዘመኔ እዚህ ቦታ ላይ ተገኝቼ በዓሉን ማክበር ምኞቴ ነበር። አሁን ይህ ተሳክቶልኝ በዓይኔ ለማየት በቅቻለሁ።
በድጋሜ እንኳን ለብርሃነ መስቀሉ በሰላምና በጤና አደረሳችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓመት ቆጥራ ቀን ቀምራ ከምታከብራቸው አበይት በዓላት መካከል የመስቀል ደመራ በዓል አንዱ ነው እያልን ነበር። ታዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስን ጨምሮ የኢትዮጵያ ፕሬዝደንት ሳህለወርቅ ዘውዴ፣ አይንተ እግዚአብሔር ካህናት እንዲሁም ደግሞ ምእመናም ጭምር በተገኙበት በዚህ በመስቀል አደባባይ ደማቅ በዓል እየተከበረ ነው የሚገኘው። ይህ አከባበር ታዲያ ዛሬ በዝናብም የታጀበ ነው። እንደምትመለከቱት ከበድ ያለ ዝናብ ነው አሁን በመስቀል አደባባይ ላይ ያለው። የተለያዩ አጥቢያ ቤተክርስቲያናት የሚመጡ የቤተክርስቲያን የስስት ልጆች የሆኑ የሰንበት ተማሪዎችም ወደ ቦታው ለክብረ በዓሉ እየመጡ ነው። ምእመናንም በጥላ ሆነው ይህንን ደማቅ በዓመት አንዴ ተናፍቆ የሚገኝ በዓልን እያከበሩ ነው የሚገኙት። የሀገር ውስጥና የውጭ ሀገር ጎብኚዎችም በብዛት እንደሚሳተፉበት ተስፋ ይደረጋል። ለመመልከት የተቻለው እሱን ነው። ጉብኝታችን ይቀጥላል። አጠቃላይ ደግሞ በዓሉን እስከ ፍጻሜው ድረስ ወደ እናንተ እያሻገርኩ አብሬያችሁ ቆይታ አድርጋለሁ። የእኛ ልጆች የሆኑት የአዲስ ዋልታ ጋዜጠኞችም ደግሞ በዓሉን ለማክበር እንዲሁም ደግሞ መረጃዎችን ወደ እናንተ ለማድረስ የሚያደርጉትንም ሂደት ቀስ እያልኩ አስቃኛችኋለሁ። መልካም በዓል ይሁንላችሁ።
ስሜ ዲያቆን ሀብታሙ እባላለሁ። የመጣሁት ከአዲስ ሰፈር ቅድስት ኪዳነ ምሕረት ቤተክርስቲያን። የመስቀሉ በዓሉ እንደመሆኑ መጠን ብዙ መከራ ጌታችን ኢየሱስ ክርስቶስ ብዙ መከራ እንደተቀበለ ሁሉ እኛም ወደዚህ ስንመጣ ብዙ ያው ለመጀመሪያ ጊዜ ነው እንዲህ ዝናብ ሲያጋጥመን፣ ግን ቢሆንም እግዚአብሔር በረከት ነው ብለን ከዛ ጀምሮ ተቀብለን ይዘን መጥተናል። ያው ድባቡ በጣም ደስ ይላል። እንደውም እንደ መጀመሪያ በጣም አሪፍ ነው ያሉ ድባቦች። እንደዚህ አይነት የዲያቆናቶች ልብስ ተለብሶ አሁን ይሄ ሁላ ተመርጦ የመጣው ከደብራት እነዚህ ዲያቆናቶች ተመርጦ የመጡትና በጣም ልዩ ድባብ አለው። እንደ ደብር ብቻ ሳይሆን ደብራት ናቸው፣ ብዙዎች ናቸው። በጣም ብዙ ስራ ነው። ለመጀመሪያ ጊዜ ትርኢትና ወረብ አንድ ላይ የተሰራበት ጊዜ ነው። በሰሜን፣ ምስራቅ፣ ደቡብና ምዕራብ የሚባል አለ። የኛ መስመር የነበረው ደቡብ ነበረ። ከምስራቃ አንድ አይነት ስራ ተሰጥቶን በጣም ብዙ ልፋት ነበረው እንደ እውነቱ። ግን ከዛ ብዙ ልፋት በኋላ ይህንን የመሰለ ልዩና ድንቅ የሆነ በዓል ለማክበር ችለናል። በመጀመሪያ ለኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንኳን ለመስቀል በዓል በሰላም አደረሳችሁ ለማለት እፈልጋለሁ። እንዲሁም ደግሞ ለቤተሰቦቼ በጣም የምወዳቸው ቤተሰቦቼ አሉ። እነሱንም እንኳን አደረሳችሁ። እንዲሁም ደብራቶቼ ላሉት ሰንበት ተማሪዎች እንዲሁም ለሰንበት ተማሪዎች ለምእመኑ በሙሉ እንኳን ለመስቀል በዓል በሰላም አደረሳችሁ ማለት ነው። መስቀሉ አብርሃ ለኩሉ፣ መስቀሉ አብርሃ ለኩሉ፣ መስቀሉ አብርሃ ለኩሉ፣ መስቀሉ አብርሃ ለኩሉ።
እንኳን አደረሰን። ስሜ ቤተልሔም በረከት ይባላል። የመጣሁት ከሳሪስ አዲስ ሰፈር አዲስ አበባ ደብረ ገነት ቅድስት ኪዳነ ምሕረት ቤተክርስቲያን ነው። ከነሐሴ መጨረሻዎቹ ጀምሮ ነው ስንዘጋጀ የነበረው። ከጠበቅነው በላይ አሁን እንደዚህ ሆኖ ሲከበር ምን አይነት ውበት እንዳለን ኦርቶዶክሳውያን በጣም እንዴት ነው ቃል የለንም ለኦርቶዶክሶች። So እንደዚህ በጣም ለፍተንበታል። የልፋታችንን ዋጋን ዛሬ እናየዋለን። ለወረብ ነው የያዝናቸው። አሁን ያቀረብነው ወረቦች አሉት። አሁን እኛ ያቀረብነው ትርኢትና ወረቦች ናቸው። ወረብ ነው። ወረቡን በአንድነት ዘምረነዋል ከደቡብና ከሰሜን ጎን። አደረሳችሁ ለመላው ኦርቶዶክሳውያን ተከታዮች በሙሉ፣ ለቤተሰቦቼ፣ ለሁላችሁ።
ዱካ የጉዞ ፕሮግራማችንን ነው እየተከታተላችሁ የምትገኙት። የበዓሉ ድባብ እጅግ ያማረ ነው። ቀደም ሲል እያልኳችሁ ነበር፣ የአዲስ ዋልታ ጋዜጠኞች፣ ካሜራ ባለሙያዎች፣ አጠቃላይ ይህንን የቀጥታ ስርጭት ደግሞ በአማረ መልኩ በሰዓቱ እንዲሄድ የሚያደርጉ ባለሙያዎች ጓደኞቼ፣ የስራ አጋሮቼ ጎኔ ይገኛሉ። እንኳን አደረሳችሁ። ዝናቡ ትንሽ ከበድ ያለ ነበር አይደል? እናንተ ደግሞ በቀጥታ ስርጭት መረጃን እያደረሳችሁ ነበረ። ዝናብ እስከ መጭመቅ ድረስ የሚያደርስ ተመልክቻለሁ። እስኪ ያለውን ድባብ ምን እንደሚመስል በዛው ራሳችሁን እያስተዋወቃችሁ ንገሩኝ።
እሺ፣ አመሰግናለሁ። እንኳን አደረሰሽ ሀኒ፣ አንቺንም እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ሳራ ስዩም እባላለሁ። እንግዲህ የጎዳና ላይ በዓል ሲሆን ብዙ ጊዜ እንገኛለን አይደል? ዛሬ ደግሞ ለቀኑ አድርሶን ተገኝተናል። ያው ዝናቡም አለ፣ ስራውም ይቀጥላል። Live ነው። ትልቁ ለየት የሚያደርገው ነገር ዝናቡ ነው። ዛሬ ዘንድሮ በጣም ኃይለኛ ዝናብ ነበረ።
ፈታኝ ነበረ፣
አጋጣሚ ደግሞ live እየገባን ነበር ዝናቡ የመጣው፣ ማቋረጥ አንችልም። ስለዚህ በዛ ምክንያት ልብሳችንም ረጣጥቦ ግን ደስ ይላል በጣም። የተለያየ ሰው ነው የምትመለከችው። አለባበሱ የተለየ ነው። ከለራችን ያምራል። ስብጥሩ በጣም የሚያምር ኢትዮጵያዊነትንም የሚገልጽ የሃይማኖታዊ በዓሉን ባለፈ ደግሞ በዩኔስኮ እንደመመዝገቡ ያንን የገለጸ በዓል ይመስለኛል።
Hi፣ እኔ ሄለን ታደሰ እባላለሁ። ከዲጂታል ሚዲያ ክፍል እንግሊዝኛ team ነው። በዓሉ አሪፍ ነው። ስራው ደግሞ እንዳልሽ በጣም አድካሚ ነው። በተለይ ዝናቡ ያው ጫማችንን ሁላ በስብሶት በባዶ እግራችን እስከ መንቀሳቀስ ደርሰን ነው የሰራነው። ግን ያው ለተመልካቾቻችን፣ ለአድማጮቻችን የበዓሉን ድባብ እዚህ መገኘትም ላልቻሉ በሌላም ቦታ ሆኖ ለሚከታተሉን ምንም እንዳይቀርባቸው አድርገን እያሳየናቸው ነው ብዬ አስባለሁ።
አመሰግናለሁ። ስመኝ ፈለቀ እባላለሁ። ያው ከዜና ክፍል ነው። ዛሬ የደመራ በዓል እንደምታዩ በጣም ደስ ይላል፣ ግን ዝናብ ነበረ። ዝናቡ ደግሞ ትንሽ ከበድ ይላል። ጋዜጠኝነት በራሱ በፀሐይም በብርድም በዝናብም በምሽትም በሁሉም ሁኔታ ውስጥ ሆነሽ የምትሰሪው ነው። ዛሬ እሱን ነው ያየንበት ብዬ አስባለሁ። በጣም ኃይለኛ ዶፍ ዝናብ እየዘነበ ነበረ። በዛ ዝናብ ውስጥ ሆነን ለተመልካቾቻችን መረጃ የማድረስ ስራን እያከናወንን ነበር። Normally አሁንም አላለቀም።
መቅደስ የኔውን እባላለሁ፣ ከዋልታ ሬዲዮ ነው። እንግዲህ ቀደም ሲል አንቺ እንዳልሽው በጣም ከባድ የሆነ ዝናብ ነው ያለው፣ ግን ሲያልፍ በኋላ ደስ የሚል ነገር ነው። አሁንም እንዳየነው ትንሽ ዝናቡ ጋብ ሲል አሁንም ቢሆን ደስ የሚል ነገር ነው። ማለት እንኳን ነበርኩበት ወደፊት የምታስቢው ነገር ነው። ያው ትንሽ ከባድ የነበረው ሰዎችን በዝናብ ማቆም ይዞ መምጣትና እነሱን ለመፈለግ ያስቸግር ነበረ። ሰዎችም እንደዚህ በዝናብ ሰዓት interview ለመስጠት ትንሽ ይከብድ ነበረ፣ ግን ደስ የሚል ነበረ። በኋላ ነገ ስታስቢው አሁንም ዝናቡ ትንሽ ሲያባራ እንኳንም ነበርኩ የሚያስብል ነው። ደስ ይል ነበረ።
ድባቡ ደስ ይላል። በጣም አሪፍ በዓል እያከበርን ያለ ነው። እንትኑ ጠፈፍ ብሎ ዝናቡ አሁን ብርዱ እያንቀጠቀጠን ነውና ደስ ይላል። በእንደዚህ አይነት ስራ መንፈሱ ምናምን በጣም ደስ የሚል ነው። ሩጫ አለው። ሩጫ ስላለ ትንሽ ሞቅ ይላል እኛ ውስጣችን ከእናንተ እና ይሄን ይመስላል። አሁንም ወደዛው interview እየጠበቁ ነው ሰዎች፣ ወደዛው ልሮጥ ነው። ያው ሩጫ አይደለ ስራችን፣ ያን ይመስላል እና ጥሩ ነው። በዓሉ በአሪፍ እየሄደ ነው ያለው። ቆንጆ በዓል እያሳለፍን ነው።
ፌናል ንጉሴ ይባላለሁ። የአፋን ኦሮሞ ክፍል ባልደረባ ነኝ። እንግዲህ ዛሬ የመስቀል በዓልን የደመራ በዓልን በደማቅ ሁኔታ እያከበርን ነው። እንግዲህ የኛ ልዩ የሚያደርገው ጋዜጠኞች በዓሉን ስናከብር ስራውን ከስራ ጎን ለጎን በዓሉንም እንደዚህ ደምቀን መተን አምረን፣ እኔ እንደውም ቅድም ስመጣ ጸጉሬን አይታችሁታል አይደለ? አሁን ደግሞ ለማሳየት ትንሽ ስለሚከብድ ነው እንጂ ማሳያችሁ ዝናቡ ከባድ ነበረ፣ ግን ደስ የሚል ድባብ አለው እና በጣም ደስ በሚል ሁኔታ ነው እያከበርን ያለ ነው። ተመልካቾቻችን እንኳን አደረሳችሁ ማለት እፈልጋለሁ በዚህ አጋጣሚ አመሰግናለሁ።
በዓሉ አሪፍ ነበረ። በቅድሚያ ግን እንኳን አደረሳችሁ ልላቸው ፈልጋለሁ ተመልካቾችን። ቆንጆ ነበረ። አልባሳትን ለብሶ ነው ዘማሪያን ሲመጡ የነበሩት። የሚዘምሩት ዝማሬ አለ፣ ወረብ አለ፣ ደስ የሚል ነበረ። በመካከል ደግሞ ዝናብ መጣና ፈተና ሆነብን። በእርግጥ ፈተናው አንድ አካል ነው። ምክንያቱም ደመራው ሲገኝ እንዲሁ በቀላሉ አይደለም የተገኘውና ንግስት እሌኒ በብዙ ፈተና ውስጥ ሆና ነው ያገኘችው። ዛሬም እኛም ዘገባውን ስንሰራ በፈተና ውስጥ ሆነን ነውና ፈተናው ለመልካም ነው ለማለት ነው። ደስ ይላል። ያው እየተንቀጠቀጥን ነው የምንገኘው። በእርግጥ ወንድ ሆኖ መንቀጥቀጥ ከባድ ነው እና ደስ ይላል። አሪፍ በዓል ነው እያሳለፍን የምንገኘው። የጋዜጠኝነትም ህይወቱ ይሄ ነው።
በጣም ለምወዳቸው ቤተሰቦቼ በተለይም ለእናትና አባቴ እንዲሁም ለወንድሞቼ ለሁሉም እንኳን ለመስቀል በዓል አደረሳችሁ ማለት እፈልጋለሁ።
መላው የክርስትና እምነት ተከታዮች በሙሉ እንኳን ለመስቀል በዓል በሰላም አደረሳችሁ ማለት እወዳለሁ። እኔ
ለቤተሰቦቼ፣ ለአዲስ ዋልታ ቴሌቪዥን ሰራተኞች በሙሉ፣ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ መስቀል በሰላም አደረሳችሁ።
ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ ማለት ፈልጋለሁ። ከዛ ባሻገር ደግሞ ለአዲስ ዋልታ ባልደረቦቻችን እዚህም ለምትገኙ ቢሮም ላይ ቁጭ ብሎ ለሚገኙና በቤታቸውም ለሚያሳልፉ እንኳን አደረሳችሁ ለማለት ፈልጋለሁ።
ለመላው የክርስትና እምነት ተከታዮች፣ ለአዲስ ዋልታ ሰራተኞች፣ ለሬዲዮች እንኳን አደረሳችሁ። በተለይ ደግሞ ለእናቴ እንኳን አደረሰሽ ማለት ፈልጋለሁ። እኔም ለእናቴ ለአባቴ እንኳን ለመስቀል በዓል በሰላም አደረሳችሁ ማለት ፈልጋለሁ። እንዲሁም ደግሞ ለመላው የክርስትና ሕዝብ በሙሉ እንኳን ለመስቀል በዓል በሰላም አደረሳችሁ ማለት ፈልጋለሁ።
አንቺንም እንኳን አደረሰሽ።
እንኳን አደረሰሽ አዲሶ፣ እንኳን አደረሰሽ።
አመሰግናለሁ በሚገባ። የተወደዳችሁ የአዲስ ዋልታ ቤተሰቦች እንደተመለከታችሁት እንግዲህ ባልደረቦቼ ምን አይነት ውሎ እንደዋሉ እንደተመለከታችሁት ነበር። ቀጥታ ስርጭትም ሳይጓደል እንዲሁም ደግሞ ሙያቸውንም በጠበቀ መልኩ እያገለገሉ ከእናንተ ጋር የዋሉበትን ቀን ተመልክተናል። ዝናቡ እጅግ ከፍተኛ ነበረ። ከዝናቡ በኋላ ደግሞ ንፋስም አለ። ብርዱንም ተቋቁመን ነው እዚህ ቦታ ላይ ያለ ነው። እስከ ዝግጅቱ መጨረሻ ድረስ መርሃ ግብሩን ወደ እናንተ አሻግራለሁ። ካሁን በኋላ የሚቀረን የደመራው ስነ ስርዓት ነው። እሱን በአባቶች ተባርኮ እንግዲህ እስኪለኮስ ድረስ እንታገሳለን። መልካም በዓል ይሁንላችሁ።
ጥልን በመስቀሉ ገደለ፣ ጥልን በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ። አማን በአማን አማን በአማን።
ዲያቆን ኤርሚያስ ኪዳነ ማርያም እባላለሁ። የመጣሁት ከሰዓሊተ ምሕረት ከደብረ ምጥማቅ ሰዓሊተ ምሕረት ቅድስተ ማርያምና ቅድስት ክርስቶስ ካቴድራል።
አማን በአማን አማን በአማን አማን በአማን።
መስቀል የሚሰብከው ሰላምን ነው፣ ፍቅርን ነው፣ አንድነትን ነው። ስለዚህ የመስቀሉን መርህ ተከትለን ሰላምና ፍቅርን ለሀገራችን እንዲሁም ለመላው የኢትዮጵያ ሕዝብ እንመኛለን። ኢትዮጵያ የሆነውን አስተምህሮ የኑሮ ዘይቤ በመከተል ያለህን በማካፈል እርስ በራስ በመረዳዳት ማክበር ይገባናል ብዬ አስባለሁ።
መስቀል ብርሃን ለኩሉ ዓለም።
ዲያቆን ብሩክ እባላለሁ። ከሆሳና ነው የመጣሁት። ቤተክርስቲያናችን እንደምታስተምረው ፍቅርን፣ አንድነትን፣ መተባበርን፣ መረዳዳትን ነውና ሁላችንም ባለን አንድም ሁለትም ሳይሆን በቃ ባለን ነገር ተረዳድተን የሌለውን አግዘን የተራበውን አብልተን የተጠማውን አጠጥተን በፍቅርና በሰላም ብንኖር መላው ኢትዮጵያ ሁሉ በሰላም ብንኖር ደስ ይለናል።
ህዝበ ምእመናኑን በመላው ዓለም የምትኖሩ ኦርቶዶክሲያኖች፣ ይህን እምነት በዓል የምታከብሩ ምእመናን ተረዳርተን እችን ጊዜ እንለፍ። የተሻለ ነገር ይመጣል። እግዚአብሔር የተሻለ ነገር ያምጣልን፣ አገራችንን ሰላም ያደርግልን። አመሰግናለሁ።
ሀገሪትነ ኢትዮጵያ።
የ2017 የመስቀል ደመራ በዓል በአዲስ አበባ ከተማ በመስቀል አደባባይ እንዲህ በደመቀና ባማረ መልኩ ተከብሯል። በጉዞ ፕሮግራማችንም ጉዳያችን አድርገን በዓሉን ወደ እናንተ ስናሻገር ቆይተናል። እኔ ሀኒ አበበ ሳምንት በሌላ የጉዞ መዳረሻ ከእናንተ ጋር ቆይታ የማድረግ ነው የሚሆነው። ቸር ጊዜ ለእናንተ፣ መልካም በዓል ይሁንላችሁ።
አማን በአማን አማን በአማን አማን በአማን አማን በአማን መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን እውነት በእውነት እውነት በእውነት እውነት በእውነት።